የአስተዋዮች መንገድ።
የአስተዋዮች መንገድ። የብዙሃን እናት፣ የእናትነት ማዕረግ እግዚአብሔር አምላክ የሰው ልጅ እስትንፋስ ዘርቶ ካቆመው የመፈጠር መነሻ ጀምሮ የጀመረ ምጥና መከራ የበዛበት ታላቅ ሲሳይ ነው። እናትነት ያኔ በለጋው ልጅነት ወዟ ሳይጠፍ መቦረቋ ሳያበቃ ለልጇ ነፍስ ዘርታ በአንቀልባ አቅፋ ልጄ ብላ የምትጨነቅ፣ ጠዋት ማታ ሆዷ እየባባ የምትውል የምታድር፣ በምድር ከማንም ጋር የማትወዳደር ልዩ ፍጥረት መሆኗን ኢየሱስ ክርስቶስ እናቱን ቅድስት ማርያምን በመምረጥ የእናቱን ኢተነጻጻሪነት አረጋግጧል። እናትን ከማን ጋር አወዳድሮ ማንን ማስበለጥ እንደሚቻል የተወለደው የሰው ልጅ ለብቻው ሳይሆን በአጠቃላይ የተፈጠረችው ምድር ሁሉ ነገሯን አሰባስባ ማንጸሪያ ማግኘት ይከብዳታል። እናትነትን ለማንሳት መሻቴ ያለ ምክንያት አይደለም። ይልቁንስ ማማጥ ያልተካተተበት፣ መውለድ በስጋ ብቻ እንዳልሆነ በተረጋገጠበት፣ መወለድ ቋንቋ ነው የሚለው ብሂል ትክክለኛ አውዳዊ ፍቺውን ያገኘበት ስፍራ ልወስዳችሁ ወድቼ እንጂ። ነገሩ እንዲህ ነው። በጋሞ ጎፋ ክፍለ ሀገር ጨንቻ በምትባል ከተማ አንዲት ቢራቢሮ ይመስል ፍጥን ያለች ልጅ ኢትዮጵያዊነትን እንደ መታወቂያ በህብር በታደሉ ቤተሰቦች መካከል ይቺ ምድር ተቀላቀለች። ከወሎ አገረ ግዛት አገሬ ብለው ጉዞ የጀመሩት አባት አቶ ዘውዴ ይታየው ጨንቻን ለዓለም አንዲት እናት እንደሚያፈልቁባት ሳያስቡ ባለቤታቸው ወይዘሮ ናሲሴ ቡሽራን በትዳር የግራ ጎናቸው አድርገው 10 ልጆችን አፈሩ። ታዲያ ከ10ሩ ልጆቻቸው የመቋጫውን ልጅነት የወሰደችው ይህች ቢራቢሮ ታዳጊ ጭንቅላቷ በጣም ፈጣን ከመሆኑ የተነሳ በአካባቢዋ የሚገኙ ወዳጅ ዘመዶቿ እንዲሁም አሳዳጊ ጎረቤቶቿ ይህች ልጅማ በዚህ ፍጥነቷ ባለጠጋ ነው የምትሆነው እያሉ ወደፊቷን አግዝፈው የተነብዩላት ነበር። በዓለም ላይ ካለ እውነታ ውስጥ አንዱ እግዚአብሔር ስራውን የሚሰራለት የእሱ ተግባር ፈጻሚ የሆኑ ጥቂት ሰዎችን ያስቀምጣል። ለዚህ መመረጥ በእውነቱ መታደል ነው። እንደ ሻማ በርተው ለሌሎች ብርሃናቸውን ሲመለከቱ፣ እነርሱ ግን ከስር እየቀለጡ ያሉ ለሕይወት የሚሰጠውን የፈጣሪ ሐሴት ለግብ ከሚያደርሱ እንስቶች ውስጥ ማንም እሷን ለዛሬ የጠበቃት አልነበረም። አስተዋይ ናት። የአስተዋዮችን መንገድም አቅንታ ትከተላለች። ለዛሬ ያላት ነገር ምንድነው ብላችሁ በእዝነ ልቦናችሁ ብዙ ስፍራ እንደተጓዛችሁ ባለሙሉ ተስፋ ብሆንም ታሪኳና ተግባሯን እንሆ የምለው ጆሮአችሁ ከመስማት አምባ አእምሯችሁ ማንነቷን ከመፈለቄ እንዲሆን በተማጽኖ በመጠየቅ ነው። በ1955 ዓመተ ምህረት ጋሞ ጎፋ ጨንቻ የተወለደችው መጀመሪያ ደረጃ ትምህርቷን ደጃዝማች ውቤ የተሰኘ ትምህርት ቤት፣ ለሁለተኛ ደረጃ ትምህርቷን ጠለላ ሚሽን የተሰኘ ቀለም መቅሰሚያ ስፍራ ከጨንቻ ወጣ ብላ በምትገኝ ከተማ የቀመሰች ሲሆን የመሰናዶ እውቀትን ደግሞ አርባ ምንጭ በማገባደድ ባገኘችው እድል አማካኝነት የነርሲንግ ሙያ መስክን በጥሩ ውጤት በማገባደድ ወደ ችግር ፈቺነት ተሻግራለች። ከዚህ በኋላ የቅድመ ምረቃ ወይም ዲግሪ እና የድህረ ምረቃ ወይም ማስትሬት ዲግሪ የተመረቀች ሲሆን የPhD ዶክትሬት እድልም በውጭ አገራት አግኝታ ነበር። እርሷ ግን ምላሷ አንድና አንድ ነበር። ይህም ትምህርት መጨረሻው ምንድን ነው የሚል ነበር። መማሯን እንደ ትልቅ ስኬት የማትመለከተው ቢሆንም የማስትሬት ዲግሪዋን ስትሰራ በውጭ አገራት አሉ ከተባሉ የትምህርት ተቋማት በአንዱ ሲሆን ከሚማሩት አጋር ተማሪዎች ውስጥ ብቸኛዋ ጥቁር እርሷ ብቻ ነበረች። ያውም 3.75 በማምጣትና ኩሩ ኢትዮጵያዊነትን በማስመስከር። በነገራችን ላይ ይህ መማሯ ለእሷ ምንም የሆነው በቅድሚያ ለመንገር እንደተሞከረው ነው።
ከተማረችው ትምህርት ይልቅ የእርሷ የዕለት እንጀራዋ መለመን ነው። ስራሽ ምንድን ነው ስትባል መለመን ነው ምላሿ። የዛሬዋ የአስተዋዮች መንገድ የክብር ተሸላሚ አስተዋይ ያስባላት ነገር የልመና ጥበቧና ለልመና ማደሯ ነው። ለግል ሕይወቷ እንኳንስ ልትለምን ይቅርና በልጅነት የተተነበየላት ስኬት ለማሟላት ገና በለጋ ዕድሜዋ 20ዎቹ መጀመሪያ አካባቢ የግል ሕክምና ተቋም የነበራት እንስት ነበረች። ነገሩ እንዲህ ነው። ከነርሲንግ የሙያ ምረቃ በኋላ በበቅሎና በፈረስ በመጓዝ በርካታ ስፍራዎች ላይ በወሊድ ምክንያት የሚሰቃዩና ከሞት ደጃፍ ደርሰው ለሚመለሱ ከፍቶ ስገኝም በሞቱ እናቶች ሰቆቃና መከራን የተመለከተችው የዛሬዋ የአስተዋዮች መንገድ እንቁ የሰብአዊ መብት ተሟጋች በመሆን ለእናቶቹ የወሊድ ስፍራ እንዲሰራ ከሚመራው መንግስት ጋር ዱላ ቀረሽ ግብ ግብ ፈጸመች። መንግስትን ፋታ አልሰጥ በማለት የውሎ አዳሯን ንትርክ አላቆም ስትላቸው በእሷ ምክንያት ሸንጎ ተያዘ። እውነቷን ተረዱ። ነገር ግን በወቅቱ እናቶችን ለማዳን በቁስነት የሚያገለግል ገንዘብ የሚባለው ሌላኛው የጭንቀት ምክንያት ወዴት ልትንቀሳቀሱ በማለት እንቅስቃሴዋን ሊያግድ ከጀለ። እርሷ ግን ወይ ፍንክች። አንድ ቀን እንዲህ ሆነ ብላ ካወጋችኝ ላካፍላችሁ። ታላቅ እህቴ በምጥ ተይዛ እንደ ባለሙያ ተጠራው። በሌሎች እናቶች የነበረው የወሊድ ወቅት ሰቆቃ ለካስ ከጉያዬ ተሸሽጎ ነበር። ወዲያው ምን ማድረግ እንዳለብኝ አሰብኩ። አንድ ሀሳብም መጣልኝ። መንግስት የቀበሌ ቤት ይስጠኝና እናቶችን የምረዳበት የጤና ተቋም ልክፈት። ችግርን ከመናገር ወደ ችግር መፍታት መጓዝ እንዳለብኝ ለራሴ ነገርኩት፣ አደረግኩትም። የቅጥር ስራዬን አቆምኩኝ። ምስኪንና ምንድባን ወገኖቼን በነፃ የሕክምና አገልግሎት መስጠት ጀመርኩ። የኔ ዘመን ጀግና የሆነችው ይህች የአስተዋዮች መንገድን ተከታይ የሆነችው እንስት መለመንን የጀመረችውና እስከ ዛሬ ድረስ የምትለምነው ለራሷ ሳይሆን ለካስ ለበርካቶች ነበር የሚለው ምላሽ በአእምሯችሁ እንደተሰጠ እርግጠኛ በመሆን አምላክ እንዴት ወደዚህ መመረጥ እንዳመጣት ደግሞ ላውጋችሁ። የሕክምና ተቋምን ለአገልግሎት አውላ እየሰራች ባለችበት ወቅት የምድር ፈተና ገጠማት። አፍንጫዋ ውስጥ እጢ በቀለና ለበርካቶች ሕክምና ታጥቃ የተነሳችው አስተዋይ ለሕክምና ተኛች። ታማ ባለችበት ሰዓት ራሱ የራሷ ሕመም አይሰማትም ነበር። እንደውም ሌሎችን አስታማሚ ሆና ታገለግል ነበር። የምድር ስንክሳር ብዙ ነውና የአፍንጫዋ ሕመም ባሰ ተባባሰም። እንደውም አሉ የሕክምና ባለሙያዎች፣ እንደውም ይህ ነገር ካንሰር ነው፣ ያለሽ ጊዜ አነስተኛ ነው፣ የውጭ ሀገር ሕክምና ያስፈልግሻል በማለት ተስፋ አስቆራጭ ሐሳባቸውን አቀበሏት። አምላክ የመረጠውን ያውቅ ነበርና በምድር አሉባልታ ተስፋ ያልቆረጠችውን ተስፈኛ ተመልክቶ ወደ ቤቱ ጠራት። የያዘችውን መድኃኒት ሁሉ ጣለች። የፈጠርከኝ አንተ ነህ፣ ምትገለኝም አንተ ነህ በማለት ሁሉንም ነገር እርግፍ አድርጋ ወደ እናቷ ወደ ቅድስት ድንግል ማርያም ገዳም በመጓዝ ገደመች። በርካቶች ስለ እሷ ተቆጩ። በርካቶች ስለ እሷ አዘኑ። በርካቶች ስለ እሷ በአጭር ቀረች ብለው ልባቸውን ለሐዘን ዳረጉ። እርሷ ግን በመጽሐፍ እምነትሽ አድኖሻል እንደተባለችው እንስት ከተባለው እጢና ካንሰር ነፃ ሆና በአንድዬ ምሕረት በድንግል ተማልዶ ተፈውሳ ጠበሏን ተቀብላ ሂዱ ወንጌልን ለዓለም ስበኩ እንደተባሉት ወንጌላውያን ሂጂ ለዓለም መርዳትን አስተምሪ ተብላ ከቤተ ክርስቲያን ደጃፍ ተላከች። ከዚህ በኋላ የራሷ ሕይወት የሚባል ነገር ሁሉ የዋልዮሽ እክድሃ ተብሎ ለሌሎች መኖር ተጀመረ። የጅምሯን ማረጋገጫም ሜሪ ማርያም ጆይ ደስታ ብላ የእርዳታ ተቋም አቋቋመች። አሁን ይህቺ የዘመኔ ጀግናና የአስተዋዮች መንገድ ተከታይ ማናት ብላችሁ ያለ ጥርጥር ማንነቷን እንደምትነግሩኝ ባምንም ስለ እሷ ላካፍላችሁ። ዛሬ ላይ በአዲስ አበባ መነሻዋ የሆነውን ክሊኒክ አስኮ ገብርኤል ብላ እንደቀጠለችበት ያለና ተገልጋዮችን በነፃ እያከመ ያለ ክሊኒክን እየለመነች ብዙሃንን ታሳክማለች። በአገሪቱ ከ10 ከተማ በላይ አረጋውያንንና ሕፃናትን አስጠልላና በየቤታቸው በመሄድ የማህበረሰቡን ፍቅር እንዳያጡ በማለት ድጋፍ ታደርጋለች። በድርጅቷ በሐዋሳ ከተማ ትልቅ የአዛውንቶች ማዕከል ከፍታ በርካታ አዛውንቶችን አስጠልላ ልዩ በሆነ ሁኔታ እየተንከባከበች ትገኛለች። በርካቶች እርዳታዋ ቀርቶብን ፍቅሯ ለብቻው በደረሰን እያሉ ሊያቅፏት ይመኛሉ። የኔ ዘመን አስተዋይ ወሰን አልባ በሆነ ፍቅሯ ላንኳኳ ሁሉ የድጋፍ በሯን እየከፈተች በስሯ እስከ ዛሬ ከ2 ሚሊዮን ሰዎች በላይ ረድታለች። ከ2 ሚሊዮን ሰዎች በላይ ረድታለች፣ አስረድታለች። የብዙሃን ወይም የሚሊዮኖች እናት የሆነችውን ሲስተር ዘቢደር ዘውዴን ወደ መድረክ ከመጋበዜ በፊት አንድ አጭር ተንቀሳቃሽ ምስል አለ፣ ተመልከቱልኝ።
ሁሉም መንገድ መድረሻ የሌለው ጉዞን ይጠቁማል። በርካቶች በየፊናቸው የድልን ካባ ደርበዋል። በልዩ ልዩ የፈጣሪ መንገድ በተሰመረለትና በተተለመለት ፈር የሚጓዘው ግን አምላክ የመረጠው አስተዋይ ብቻ ነው። የአስተዋዮች መንገድ።
እኛ ልጆች ሁሉ እያለን የምንማረው ከቤተሰብ የምናየው ነገር አሮጊቶችን፣ ሽማግሌዎችን፣ አይነ ስውራንን፣ የተለያዩ ደካማ ሰዎችን ቢያንስ መንገድ እንኳ የጠፋባቸውን ሰዎች መሪ እንድንሆን ያስተምሩን ነበር።
Almost እንግዲህ 27 28 ዓመት ሙሉ የራስን ድርጅት አሳልፎ ሰጥቶ ለእንዲህ አይነት በጎ ተግባር መዋል ማለት እንጃ።
ለሀገር ሰው ዘብ ይቆማል አይደል? እሷ ደግሞ ለሕዝብ ዘቢደር ተብላ ከስሟ ጀምሮ የተሰየመች ናት።
እንዴት በዚህ ህዝብ መካከል እንዲህ አይነት thinking ያለው፣ ለወገኑ የሚያስብ እንደዚህ አይነት ሰው እንዴት ተፈጠረ? ከማን ወሰደችው?
የእሷ ግን ለየት የሚያደርገው ተፈጥሮዋ ይመስለኛል። ተፈጥሮዋ ከራሷ ይልቅ፣ ከቤተሰቧ ይልቅ ወደ ማህበረሰብ ያደላ።
ለብዙ ሰዎች እናት ናት።
ድሮ ጋሞ ጎፋ የሚባል እዛ ጨንቻ የምትባል ከተማ ነው። በ1955 ከአባቴ ከአቶ ዘውዴ ታዩና ከእናቴ ከወይዘሮ ናሲሴ ቦሸራ የተወለድኩት። እዛው ጨንቻ ተወልጄ ከ1 እስከ 8 ደጃዝማች ወልደ ማርያም ትምህርት ቤት ተማርኩኝ። ከዛ ዘጠነኛ ክፍል እዛ ስለሌለ ደግሞ ጦሎላ ሚሽን የሚባል ከጨንቻ ትንሽ ወጣ ያለች ቦታ ሄጄ እየተመላለስኩ እዛ ዘጠነኛን ተማርኩኝ።
10ን ደግሞ ተመልሼ ጨንቻ ተምሬ 11 እና 12ን አርባ ምንጭ Comprehensive High School ተማርኩ።
እሷ ተስፋ አትቆርጥ። ተስፋ መቁረጥ የሚባል ነገር አታውቅም። ዛሬ ባይሳካ ነገ ይሳካል ብላ፣ በእኔ ሩጫ ሁለት ድሃ እራቱን ከበላ ትልቅ ነገር ነው ብላ የምታስብ ሴት ነች። በእኔ ሩጫ፣ በእኔ ድካም፣ በእኔ ለቅሶ ሶስት በሽተኛ ከዳነ በቂ ነው ብላ የምታስብ ሴት ነች። አብዛኛው ጊዜ ሀብታሞች ጋር አይሳካም። ሀብታሞች የሚያስቡት በእነሱ ደረጃ ያለውን ሰው ነው።
ከፈጣሪ ለማህበረሰብ የተሰጠች gift ናት እና ማህበረሰቡ በቃ በሷ ምክንያት ቅድም እንዳልኩ ብዙ የተለወጠ family አለ፣ ብዙ የተለወጡ ግለሰቦች አሉ። ዛሬ PhD የሰሩ ሐኪሞች፣ ኢንጂነሮች፣ ጋዜጠኞች በጣም ብዙ አሉና።
ሲስተር ዘቢደር በጎነትን የተካነችው ከእግዚአብሔር የተሰጣት ጸጋ ነው። እኔ እንዲያውም አሁን ከምትላቸው ቁጥር በላይ የምደግፋቸው ይኖራሉ። ምናልባት ይሄ በ list ኣቸው የያዘቻቸው እንደው ተመዝግበው ያሉ በሜሪጆ የሚታወቁ ናቸው እንጂ ሲስተር ዘቢደር ሳይታወቅ የምትረዳቸው ከዚህም በላይ ይኖራሉ ብዬ ነው።
ታመምኩኝ። የቤት ኪራይ መክፈልም አቃተን። ስላሴ ነበር የምንኖረው። ስላሴ ሸራ ወጥረን ማለት ነው። ከዛ በኋላ ከዛ እዚህ መጥተናል። እግዚአብሔር ይመስገን ከውጪው ኑሮ በጣም የተሻለ ነው።
ርቦኝም አብልቶኛል፣ ጠምቶኝም አጠጥቶኛል። ቆንጆ መኝታ፣ ቆንጆ አንሶላ፣ ቆንጆ ብርድ ልብስ ለብሼ ንጽህናዬን ገላዬን ታጥቤ ልብሴንም ታጥቦልኝ በመገልገል ላይ እገኛለሁ።
እዚህ በመግባቴም ትንሽ ፋታ አለኝ። ለምን በከተማ ውስጥ በቤት ኪራይም በቀለብም በአይን ህመምም ተቸግሬ የነበርኩት በጣም ሰፋ ያለ እድል አግኝቼ በጥሩ ሁኔታ እዚህ ቦታ አለው። አሁን አመሰግናለሁ።
አረ በሄደችበት ከፍ ትበል፣ እሷ እንጀራዋ ከፍ ያርግላት።
ሲስተር ለወደፊት እኔ የምመኝላት እድሜ ጤና ሰጥቷት፣ እውነቴን ነው። ይሄ ድርጅቷ አሁን የጀመረችውም እንትን አለ፣ ፕሮጀክት አለ እዛ ሜሪ ጆይ ላይ የምሰራው፣ እሱም አልቆላት አሁን እንግዲህ አይታችሁት ከሆነ ራሷ የጀመረችው አለ። እሷ ይሄ ጅምር ነው የምትለው። አሁን እኛ ሚሊየን ህዝብ ሲባል ብዙ ነው የሚመስለን፣ እሷ ግን ትንሽ ነው የምትለው እና ጅማሮዋን ፍጻሜዋን ለማየት እድሜና ጤና ይስጣት። ሁለት ልጆች አሏት። የልጆቿን ደግሞ በረከት፣ የልጆቿን ጸጋ፣ የልጆቿን ትልቅ ነገር
እንደተባለውም የሚሊዮኖች እናት፣ በተግባርም የኖረች፣ ብዙ ሰዎችንም ህይወት ላይ የደረሰች ሰው ናት እና በአንድ ቃል አስቀምጣት ብትለኝ እኔ ይቸገራል።
ረጅም እድሜ ነው የምመኝላት። በጣም የተባረከች ሰው ናት። ሰዎችን የማሳመን፣ ሰዎችን የማክበር ተሰጥኦ ልዩ ነው። ሄዳ ተናግራ የማታሳምነው ሰው የለም። ሄዳ የማይቀበላት ሰው የለም። ስለዚህ እንደው እግዚአብሔር ረጅም እድሜን እንዲሰጣትና ያሰበችው የመጨረሻው የሜሪ ጆይ እጣ ፋንታን እንድታይ ነው።
የመስጠት መንፈስ ነው ምላት። በቃ በእውነት መንፈስ እንደዚህ ሰው ሊያደርገው ይችላል ብዬ ሳስበው አይቻልም።
ወይዘሮ ዘቢደርን ቀኝ ቁምላት፣ እግዚአብሔር ይባርካት። ሰብስባናለችና እግዚአብሔር ሰብስቦ አቅፎ ደግፎ ይጠብቃት። እናንተንም እግዚአብሔር ይባርካችሁ። እዚህ ያለው ግቢውን ይባርከው እግዚአብሔር፣ ሰውን ጤና ያርገው። ኢትዮጵያችንን ዳሯን ድንበሯን እግዚአብሔር ይጠብቅልን። አገራችንን ሰላም ያርግልን። ሰላሙ ይውረድልን። አገራችንን እግዚአብሔር ይውደደው፣ ጌታ ይውደደው። ኢትዮጵያ በሰላም ትኑርልን፣ ቀኝ ትቁምልን፣ ጠላቶቿ ይውደሙ። ኢትዮጵያ ሰላም ትሁንልን።
አገራችን ሰላም ይሁንልን፣ እናንተም ሰላም ሁኑልን። በተረፈው እግዚአብሔር ይሙላ።
ማስተላለፍ የምፈልገው ሁላችንም መስጠትን ብንለማመድና ብንባረክ በጣም አደራ እላለሁ። ሌላው ሜሪጆይ ደግሞ አሁን በእግሩ እንዲቆም በእውነቴ ነው የምልህ ኢትዮ ቴሌኮምን በጣም በማህበረሰቡ ስም ላመሰግን እፈልጋለሁ። አጭር ቁጥር ሰጥቶናል። 9600 የሚል ቁጥር አለን። በ9600 ላይ OK ብላችሁ 1 ብር ብትልኩ ሜሪጆይ ላሰባቸው ለአረጋውያን ማዕከል ከሆስፒታል ለምንገነባው ትልቅ አስተዋጽኦ ነውና እናንተን የማይጎዳ ነገር ግን እዚህ መጥቶ ድሃውን የሚደግፍ ብር ነው የእናንተ 1 ብርና 9600 ብላችሁ እንደው OK ብላችሁ ለሜሪጆይ 1 ብር ብትለግሱ ላለው።
አይኗን ለአይን ባንክ ስሞት ሌላ ሰው ይመልከትበት ብላ የለገሰች፣ የግል መኖሪያ ቤቷን ለአዛውንት መጦሪያ በውርስ የቸረች የመስጠት እናት፣ የብዙሃን እናት፣ ፈጣሪ በአምሳሉ የፈጠራት፣ የታረዙትን የምታለብስ፣ የታራቡትን የምታጎርስ፣ የታመሙትን የምትጠይቅ፣ ሁሌም ስሰጥ የምቀበለው አለኝ ብላ የምድር ዘላለማዊ ሕይወቷን ህመምተኞችን ለማንሳት እጇን የዘረጋች ሲስተር ዘቢደር ዘውዴ ናት። ስለ ሚሊዮኖች እናት ነሽና ክብር ይገባሻል። እንኳን በደቡብ ምዕራብ ሸዋ ሀገረ ስብከት ስር በሚገኘው ፍኖተ ጽድቅ ቴሌቪዥን በደህና መጣሽ እያልን የአስተዋዮች መንገድ ሁለተኛ ዙር ሽልማት እንድትቀበይን ስንል በታላቅ ክብርና አክብሮት ወደ መድረክ እንድትመጭልን እናታችንን እንጋብዛለን። ሁላችሁም እንደተለመደው ከመቀመጫችሁ ተነስታችሁ አይኗን ለአይን ባንክ የቸረች፣ የመኖሪያ ቤቷን ለአዛውንቶች መጦሪያ ይሁን በማለት ልጆቿን ሳታስብ ለአዛውንቶች መጦሪያ የሰጠች የብዙሃን እናት፣ ፈጣሪ በአምሳሉ የፈጠራት፣ የታረዙትን የምታለብስ፣ የተራቡትን የምታጎርስ፣ አድናቆታችሁ የት አለ? አድናቆታችሁን እስቲ። ሁሌም ስሰጥ የምቀበለው አለኝ ብላ የምድር ዘላለማዊ ሕይወቷን ህመምተኞችን ለማንሳት እጇን የዘረጋች ሲስተር ዘቢደር ዘውዴ ናት። እባካችሁ እግዚአብሔርን እያመሰገናችሁ ወደ መድረክ ሸኙልን እስቲ። ከ2 ሚሊዮን በላይ ሰዎችን፣ ከ1.5 ሚሊዮን በላይ ህፃናትን፣ እንደሚታወቀው 1990ዎቹ በኤችአይቪ ኤድስ በርካቶች ያለቁበት ነው። ያንን ጊዜ በመጠቀም ለበርካቶች እናት የሆነች ናት። ሲስተር ዘቢደር ወደ መድረክ እየወጣች ነው። ሞቅ አርጉላት፣ ሞቅ አርጉላት።
ጭብጨባችሁ ግን እጅግ ያንሳል።
ሁለተኛው የአስተዋዮች መንገድ ሁለተኛውን ዙር እንደምታውቁት የመጀመሪያ ክቡር ዶክተር ቢንያም በለጠ የሜቄዶኒያ መስራችን ሸልመን ነበርና ሁለተኛውን ማንን ልስራ ስል መጋቢ አእላፍ አቶ ጸጋዬ ሲስተር ዘቢደርን አሉኝ። እንዴት አገኛቸዋለሁ ስላቸው ከዛሬ 9 ዓመት ነው ምናምን በፊት ስልኳ ነበረኝ ብለው አውጥተው ስልኳን ሰጡኝ። ስለዚህ መጋቢ አእላፍ ስለ ሲስተር ዘቢደር መናገር አለባቸው አይደል?
እሺ፣ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እኔ ደግሞ ሲስተር ዘቢደርን ማውቃት የዛሬ 12 ዓመት ይመስለኛል እና ቤት ተኝቼ ሰመመን ውስጥ ሆኜ ነው እና ከአንድ ቲቪ ቃለ መጠይቅ ታደርጋለች እና የእሷ የምትሰራውን ስራ ጠዋትና ማታ እቀናበት ነበር። የቅናቱ መጠን ያቃጥለኝ ነበር። ሁሌ ባየዋት ቁጥር በቴሌቪዥን በቃ ቅናት አለ። ምን አይነት ሰው ነች? ከየት ነው የመጣችው? እንደው እግዚአብሔር ምን አይነት ነገር ቢያድላት ነው ብዬ እያየው ሰመመን ውስጥ ሆኜ በሰመመን ውስጥ ስልኩን ያዝኩት ማለት ነው። የዛሬ 12 ዓመት ከምናምን በሰመመን ሆኜ ያዝኩት ስልክ አለኝ። እስኪ ሲስተር የሚል አለ፣ እስቲ ልፈልግና ልስጥ። አሁን ደግሞ የዘመኔ ጀግና ሲባል የጠፉትን የተሰናከሉትን መኖር ያቃታቸውን፣ ዓለም የተጫነባቸውን፣ ድንጋይ የተጫነባቸውን ሰዎች እያነሱ መኖር ይሄ ጀግና የሚለው ነገር ራሱ መገለጫ የለም። ደግሞ ጀግና በምድር ቢሆን እኔ ብቻ ባልኩ ነበረ። በሰማይም ጀግና ነች። የሚገርመው ነገር በሰማይም ጀግና ነች። ስለዚህ እኛ መማር የሚገባን የምድር ጀግንነት ብቻ ሳይሆን የሰማይ ጀግንነት ስለሆነ ለእኛ ጀግና ሆነው ለሰው እየቀለጡ፣ ለራሳቸው ሳይሆን ለሰው እየቀለጡ፣ መኖሪያ ግራ ለገባባቸው ሰዎች ሰው እየሆኑ እየደገፉ የሚኖሩ ሰዎች ለእኛ ጀግና ስለሆኑ ቢጠሩና ይሄ ነገር ቢደረግ ብያልኩኛ እኔም በማየቴ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። የእሷን ፈለግ እንድንከተል ሁላችንም ገና ትንሽ የሆነች ነገር ነው ሙከራ እያደረግን በጋራ ያለ ነው። የእነሱን ፈለግ ብንከተል፣ የእነሱን ጭራ ተከትለን ደግሞ በሩ እንዳያመልጠን ብለን እግዚአብሔርን እንለምናለን። እነሱን እንዲመርቁን ደግሞ በትህትና እንጠይቃለን።
እንዴት ዋላችሁ? ከብፁዕነታቸውና ከታላላቅ አባቶች ፊት መቆም ለእኔ ከባድ ነው። ብዙ ስራ እንደሰራው ግን የእሱ ቸርነት እንዳመሰግን መድረክ ላይ እናንተ ፊት እንዳመሰግን ስለሆነ ክብር ምስጋና ይግባው። እኔ ባለ ራዕይ ሆንኩ እንጂ ስራውን የሰሩት የሜሪ ጆይ አጠቃላይ ጉባኤ፣ የሜሪ ጆይ ቦርድ፣ የሜሪ ጆይ management ከኔ ጋር እዚህ ይገኛሉ። ሜሪ ጆይ በጣም እድለኛ ነው። ቀን ከሌሊት የሚሰሩ ሰራተኞች አሉን። በየክፍለ ሀገሩ ሁሉ ተመርጠው የመጡ ነው የሚመስሉትና ራዕዬን የተካፈሉ ብዙ ሰራተኞች ስላሉ ሽልማቱ ለነሱ ይሁንልኝ። ሌላው ወገኖቼ፣ እኔ ዛሬ ሌላ አገር ያለሁ ነው የመሰለኝ። በእውነት ነው የምላችሁና እግዚአብሔር ይባርካችሁ። በእውነት ነው ሁላችሁም። እኔ በተለይ አቶ ጸጋዬና ወይዘሮ ትዕግስት ለእኛ ትልቅ ትምህርት ነው የሆኑት። ለእኛ ስል ለኦርቶዶክስ፣ ለቤተ ክርስቲያናችን። ምናልባት ብፁዕነታችን ፊት የምናገረው ማህበረ ቅዱሳን ቴሌቪዥን ላይ በክፍል 1ና በክፍል 2 የተላለፈ ነበር። እኛ ብንተባበር ቤተ ክርስቲያኖች እንደዚህ አይነት ስራ ቢሰሩ እኮ የእርዳታ ድርጅት አያስፈልግም ነበር በሚል ከብዙ አባቶች ጋር ብዙ ውይይት አድርገን ነበር የልገሳ ቀን እንዲኖር። ዛሬ እዚህ መድረክ ላይ ያየናቸው በጣም አስለቅሰውናል። እውነቴን ነው የምለው። ባለ ሀብት ሆነው ወንጌል እየዘሩ እንደዚህ አይነት ድጋፍ የሚያደርግ ለእኔ እምነት ይሄ ነው። በእውነት ነው የምላችሁና ጌታ ሆይ ሳልሞት ልይ የምለውን ነገር እኔ በአቶ ጸጋዬና በወይዘሮ ትዕግስት ስላየው እኔ በእውነት ይሄንን ነገር ቤተ ክርስቲያናችን ወስዳ ደግሞ ብትሰራ እሱን አይቼ ብሞትም አይቆጨኝም። ለምን መሰላችሁ? በቅርቡ ለዚህ ሽልማት ስል ነው የመጣሁት። ትላንትም ሌላ እንደዚሁ ሽልማት ነበር እንድሰጥላቸው ጋብዘውኝ ብሔራዊ ቲያትር ለሱ ፕሮግራም ስል ከሆሳዕና ነው የመጣሁት። ሆሳዕና የአረጋውያን ማዕከል ጀምረናል፣ እየተገነባ ነው እና እናቶችን አባቶችን የሚረዳ ምንም ድርጅት ሆሳዕና የለምና አርቲስቶችና አብራር ሌሎች እነ ፋንቱን ሄደን እስቲ የተወሰኑ አረጋውያን እንመረቅ ብለን ስናይ ዛሬ እዚህ ያየናቸውን ሰዎች ነው እዛ ያየነው። ፀሐይ ናፈቀን፣ ራበን፣ የሚያየን የለም የሚሉ እናት አባቶች ታሪካቸውን ስንጠይቃቸው ደግሞ ሆሳዕናን የመሰረትን እኛ ነን፣ እችን ከተማ ለዚህ ያበቃን እኛ ነን ይላሉ። የሚገርመው ነገር አጠገባቸው ቤተ ክርስቲያን አለ፣ መስጊድ አለ፣ church አለ፣ ባለ ሀብቶች አሉ። እኚህን ሰዎች ግን የሚያይ የለም። እኔ በጣም አለቀስንና በእውነት ነው ያልኩትን ፊት ለፊት ነው የምነግራችሁ። አገር ያለኝ አይመስለኝም አልኩ። ፋንቱ ማንዶዬ በቃ ኢትዮጵያን ትቼ ሁሉ ብሄድ አሁን ተመኘሁ አለ። እዚህ ጋር ቤተ ክርስቲያን እያለ፣ እዚህ ጋር ባለስልጣን እያለ፣ ወረዳ ሊቀመንበር እያለ ሃይማኖቱ የቱ ጋ ነው፣ ስልጣን የቱ ላይ ነው በሚል በጣም ተወያየን። እዛ ጋር ያችን ሀገር ለኛ ያስረከቡ፣ ኢትዮጵያን ለኛ ያስረከቡ አረጋውያን በየቤቱ እንደ ጨርቅ ተጥለው ቤታቸው ስትገቡ ፓምፐርስ የለም፣ እላቸው ላይ ተጸዳድተዋል። የሚበሉት የለም። አእምሮ በሽተኛ ልጅ ጋር በአንድ ክፍል ቤት እናቶች ይኖራሉ። መንቀሳቀስ አይችሉም። ለእኔ ሃይማኖት ምንድን ነው? በእውነት ነው የምላችሁ። ወንጌሉ ላይ ጌታችን ኢየሱስ ክርስቶስ፣ እመቤታችን እንደነ አቶ ጸጋይና እንደነ ትዕግስት ነው ያስተማሩን። የታለ ሃይማኖቱ? ስለዚህ ይሄንን ነገር እንደው ብፁዕነቶ እዚህ ያላችሁ የሃይማኖት አባቶች ወንጌሉ ለእኛ አሁን በእውነት ነው የምለው ድፍረት አይሆንብኝ አባቶቼ ፊትና fiction ሆነብን ነው ይላለሁ። እኔ ተኮትኩቼ ያደግኩት እናቴ ነፍሰ ጡርን እርዱ፣ ማየት የተሳናቸውን እርዱ፣ ያውም መብራት ውሃ በሌለበት ወንዝ ወስደን የነሱን ልብስ አጥበን ወፍጮ ተሸክመን ሄደን ወፍጮ አስፈጭተን ሆስፒታል ምግብ አድርሰን ነው ያደግነው። ዛሬ ያ ኢትዮጵያዊነት የት ሄደ? በየቤቱ ተደፍተው የሚያገላብጣቸው አጥተው ይሄ ሁሉ ምእመን ይሄ ሁሉ ቅዳሴ የሚሄድ የታል በየቤቱ የምንጠይቀው? እኔ ድሮ ትዝ ይለኛል ቤተ ክርስቲያን አርባ ምንጭ ስንማር እሁድ እሁድ አባቶቻችን ሂዱ ሆስፒታል ነው የሚሉት። እግዚአብሔር ይማር ስትሉ እግዚአብሔር ደስ ይለዋል። በእጃችሁ ላይ ያለ ነገር ሰጥታችሁ ውጡ ይሉናል። በአጋጣሚ ወባ አሞኝ ሆስፒታል ተኝቼ ነበር። 1 ኪሎ ብርቱካን ደርሶኛል። የማያውቀኝ ሰው ቁጭ አድርጎ እግዚአብሔር ይማርሽ ብሎ ሄዷል። ዛሬ ሆስፒታል ያሉትን እንጠይቃለን፣ እስር ቤት ያሉትን እንጠይቃለን። ጌታ ቢጣላን ምን ይደንቀናል? ለራሳችን ብቻ ነው የምንኖረው። እውነቴን ነው የምላችሁ። ስለዚህ ለእኔ ህልም የመሰለኝ እውነት ኢትዮጵያ ውስጥ ነው ብዬ የአቶ ጸጋይና የወይዘሮ ትዕግስትን ነገር እየተነጋገርን ነበር ከ management አባል ጋር። እውነት ኢትዮጵያ ውስጥ ነው ይሄ ነገር የሚደረገው አለን። ለምን ናፍቆን ነበር። ይህ ስራ ዛሬ እዚህ የሚሰራው በእኛ በኦርቶዶክስ ቤተ ክርስቲያኖች ሁሉ ቢሆን ደስ ይል ነበር። የልገሳ ቀን አንድ ቀን ጠይቀን ተከልክለናል። ልገሳ ቀን እስከ ትልቅ እስከ ላይ ሄደናል። በእናቶቻችን ዛሬ መቁረቢያ ነጠላ የላቸውም። ነጠላ ስንት ብር ነው? ቀሚስ ስንት ብር ነው? እናቶቻችን እኚህ ሰዎች ነጠላ አድርገው ሄደው መቁረብ ይችላሉ? ስጋ ደሙ መቀበል ይችላሉ? የሚበሉት ያጡ። እኛ ከሉናር ኢንተርናሽናል ኮሌጅ ጋር በየቤቱ ምግብ እናድላለን። ዛሬ ወደ 300 ሊደርስ ነው። ባለሀብቶች እንደሱ አይነት የተባረኩ እየረዱን አንዷን እንጀራ ሶስት ቦታ ከፍለው ጌታ ሆይ ክበር አልረሳኸኝም፣ እችን በልቼ እንዳመሰገን ያደረከን እኮ አንተ ነህ ብለው መሬት ይስማሉ። እኛ ግን ተርፎን እንደፋለን። በየቤተ ክርስቲያኑ ብዙ ነገር አለና አላብዛባችሁ። ሜሪ ጆይ ኢትዮጵያ በየክፍለ ሀገሩ የአረጋውያን ማዕከል ለመስራት ጀምሯል። የሐዋሳውን አይታችኋል። በጣም አረጋውያን እየመረቁን ነው። ማደሪያ ያለው ውለው በልተው ጠጥተው ታሽተው ታክመው ይሄዳሉ። በየቤቱ ምግብ እናደርሳለን። ይህንን በሆሳና ግንባታ ተጀምሯል። በአርባ ምንጭ በ2 ሳምንት ውስጥ ይጀምራል። በጅማ ሁሉ ልንጀምር ነው። አማራ ክልል ላይ ይሄንን ስራ ለመስራት ግን ከእናንተ የምንፈልገው 1 ብር ብቻ ነው። 1 ብርን 9600 ብላችሁ ብትልኩልን እኛ በሀቅ ቤቱን ሰርተን እናቶች አባቶች እንዲጦሩ እናደርጋለን እና በ1 ብር የሜሪጆይ አባል እንድትሆኑ ያደረገን እግዚአብሔር ኢትዮጵያ እንዲባርክ እየተመኘው አባታችን ብፁዕነቶ በየቤተ ክርስቲያኑ በአመት አንድ ቀን ልገሳ ቢኖር እየጠየኩኝ ፈጣሪ ባርካችሁ፣ በልጆቻችሁ ተባረኩ። ወይዘሮ ትዕግስት በእውነት ነው የምለው እግዚአብሔር አብዝቶ ይባርካችሁ። የመጣውን ነገር ከላያችን ላይ ያንሳልን። አንድ እንሁን። እኛ አንድ ኢትዮጵያዊ ነን። መቻቻልን፣ መታገስን፣ መረዳዳትን መንፈስ ይላክብን። ይህንን ሽልማት ለሜሪ ጆይ ሰራተኞች ይሁንልን። የኔ ጥረት ትንሽ ናት፣ ትልቁን ስራ የሚሰሩ የሜሪ ጆይ ሰራተኞች ናቸውና እናንተንም እግዚአብሔር ይባርክልኝ። አመሰግናለሁ።
ፍኖተ ጽድቅ ቅድም ለራሱ ወገኖች የሰጣቸው ዊልቸሮች ነበሩ። በእኔ መዝገብ ስር ብቻ ያሉ ሰዎች ዊልቸር ማግኘት የለባቸውም። ሲስተር ዘቢደርም በስሯ ላሉ ዊልቸር መስጠት አለባት በማለት አምስት ዘመናዊ ዊልቸር በድምኑ 1 ሚሊየን ብር ማለት ነው። አንዱ 200,000 ብር ነው። አምስቱ ዘመናዊ ዊልቸር እየገባ ነው። አምስት ዘመናዊ ዊልቸር፣ አምስቱ ዘመናዊ ዊልቸር እየገባ። እግዚአብሔር ይመስገን። እግዚአብሔርን አመስግኑት። እስኪ እግዚአብሔርን አመስግኑት። የሜዳሊያ እንዲሁም የካባ ማጎናጸፍ መርሃ ግብር ነው እየተከናወነ ያለው። እኛ ጋር የአስተዋዮች መንገድን የሚከተል የዘመናችን ጀግና የግድ ጋሻ መያዝ፣ ጦር መታጠቅ፣ ሰዎችን ማድባትና መግደል አይጠበቅበትም። እነሆ ለሰዎች ያደረም የዘመናችን ጀግና ነው።
አሁንም ማስታወሻ የክሪስታል የተጻፈበት የምስጋና ስጦታ እየተበረከተ ይገኛል። እናንተ በጭብጨባ።
ዋንጫም አለው።